በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የኢትዮጵያ እንቁ ፈርጦች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
እንኳን ለዚች ቀን እግዚአብሔር አምላክ የሊቀ መላእኩ የቅዱስ ሚካኤል አምላክ እንኳን ለዚች ቀን በሰላም አደረሰን አደረሳችሁ።
አሜን።
ንቦዬ በጣም ነው የምወድህ። እንኳን እማ አምላክ ወላዲተ አምላክ የምወዳት እናቴ እንኳን ለዚህ ቀን አበቃችልኝ።
አሜን።
እንኳን ለዚህ ቀን አበቃችሁ። አጭር መዝሙር ልዘምርና እንደሚቀጥለው አስረክባለሁ። ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር ዘሐረያ፣
እግዚአብሔር
ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር የመረጣት፣
እግዚአብሔር
የቀደሳት፣ እግዚአብሔር የመረጣት፣ እግዚአብሔር የቀደሳት።
ዝማሬ መላእክት ያሰማል።
አሜን።
ዝማሬ መላእክት ያሰማል።
አሜን።
በእውነት እንደዚህ በሁለት ወገን ስለት ያላቸው፣ ለዓለም በሚገባው ቋንቋ ዓለምን የሚያስተምሩ፣ ለቤተ ክርስቲያን ደግሞ የራሷ ቋንቋ በሆነው ዝማሬ የሚያገለግሉ አገልጋዮቻችንን እግዚአብሔር ይጠብቅልን።
አሜን።
ለእህታችን ዝማሬ መላእክት ያሰማልን። እንግዲህ ሌሎችም ዘማሪያን የጥበብ ሰዎች ነበሩ። ይበቃል ሰዓት፣ በአንደኛችን ተወክለናል ብለዋልና እስኪ ሁሉንም አንድ ጊዜ አመስግኑልን። ሁሉንም አንድ ጊዜ አመስግኗቸው። ሀብቱን አብዝቶ የሰጣቸውና እንዲያገለግሉም የፈቀደላቸው እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
አሁን አንድ ዝማሬ እንዘምርና ከዚያ በኋላ ወደ ስጦታ መርሃ ግብር ነው የምንሄደው። ለቤተ ክርስቲያንም የሚቀርብ ስጦታ አለ። ለቤተ ክርስቲያናችን ልጆች ለሙሽሮችም የሚቀርብ ስጦታ ስላለ ማለት ነው። አሁን ዝማሬውን የሚያቀርብልን ወንድማችን ዘማሪ ዲያቆን እስጢፋኖስ ይሆናል። ከእሱ ጋር በመሆን እንዘምራለን። አምላከ ቅዱሳን በዝማሬው ይባርከን ዘንድ ቅዱስ ፈቃዱ ይሁንልን።
አሜን።
ክቡር አባታችን መላከ ሰላም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ክቡር ወንድማችን አገልጋይ ወንድማችን ለብዙ ቤተክርስቲያን የደከመ ብዙ አብያተ ክርስቲያናትን ያሰራ ወንድማችን አርቲስት ንብረት ገላውና ባለቤቱ፣ ሁላችሁም የእግዚአብሔር ልጆች እንደምን አደራችሁ? በዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። ወንድማችን እንግዲህ እንኳን ደስ አለህ በሉት። በጭብጨባ በእልልታ ሁላችሁም ያንሰዋል። እህታችንም እንደዚህ አመስግኑ። በእውነት ይልቁንም ለዚህ ለአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ብዙ ዋጋ የከፈለ ወንድማችን ነው። እንኳን ደስ አለህ በሉት። ብድግ ብለን እግዚአብሔርን በዝማሬ እናመሰግናለን።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ።
እጃችሁ እግዚአብሔርን አመስግኑለት።
የተመሰገነ
ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ ነው ታውቃለህ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን አንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን አንተ አግኝቻለሁ፣ ሁሉ ነገር ዛሬ ላመስግናቸው ሙሽሮቹ።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉን ተሰጠኝ። ሰጪነሽ
እግዚአብሔር ብቻ ነው የሰው ድርሻ በር ማንኳኳት
ሰጪነሽ እግዚአብሔር ብቻ ነው የኛ ድርሻ። እልልታ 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 ምስጋና ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት አንተው ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን
ይመስገንልኝ ጎጆዬን አምላክ ሞላልኝ። ይበራል በክንፉ
ክፉ ምልጃው ፈጣን የአምላክ ስም አለበት
ስሙ ሚካኤል ነው።
ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ይበራል በክንፉ
ምልጃውን
እልልታ ምስጋና ለቅዱስ ሚካኤል ለገናናው ስሙ ሚካኤል ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው። ከፊት የቀደመ ደመና ዘርግቶ እንዳልደናቀፍ ጉልባዎችን ወሳደ ዛሬ ላለሁበት ብርቱ ጉልበት ሆነኝ ሰው ለመባል በቃው ሚካኤል ስሜ።
ይበራል
እልል እልል ለመልአኩ ለቅዱስ ሚካኤል እስቲ ላንተ አመስግናቸው እግዚአብሔር ሚካኤል ነው።
አምላክ ስም አለበት ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ሴኬምን እንዳላይ ግንቦቹን ጋረደ፣ መራኝ ወደ ሕይወት መዳን ወደደ። የሞዓብን ቋንቋ አፌ ላይ አጥፍቶ በጸጋው ቃል ቃኘኝ እልል እልል።
ምልጃውን ፈጣን የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም
ከኔ ጋር ነው። እናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴን ሰልፉን አለፍኩ ከእሱ ጋራ ተጽፏል በልቤ የሚካኤል ስራ።
ይበራል በክንፉ ምልጃውን ፈጣን የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር።
በመንፈሱ የሕይወትን ሰልፎች ከእሱ ጋር ተጽፏል በልቤ የሚካኤል ስራ።
ይሆናል በፊቱ ምልጃው ፈጣን፣ የአምላክ ስም አለበት ስሙ ሚካኤል። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ያሳደገን መልአክ ዛሬም ከኔ ጋር። አንቺ ቅድስት እናት የአቤሜሌክ ሀገር፣ የግዮን ነግሠሻል የከበረሽ ምድር፣ ክብርና ሞገስሽ ይመለስልሻል፣ ቀድሞ ያከበረሽ መቼ ይረሳሻል? ሰላም
ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣
ይላክልን ቸሩ አምላካችን፣ ኦሆ ይላክልን፣
ይላክልን፣
ይላክልን ቸሩ አምላካችን። በታላቁ መዝገብ ስምሽ የሰፈረ፣ የቆየው ድንበርሽ እንደተከበረ፣ ያኖርሽ ፈጣሪ አንቺን ከፍ አድርጎ፣ ማዕድሽን ገነት ዳሩን እሳት አድርጎ። ኦሆ ይላክልን። አንዳች አትጓጊ ኢትዮጵያ፣ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር፣ እግዚአብሔር ብቻ ነው። ይላክልን፣
ይላክልን፣
እልልታ፣ እልልታ፣ ምስጋና። ይላክልን፣ ይላክልን፣ ዓለማት ኢትዮጵያ ተስፋ ነሽ። ለዓለማት ሁሉ ኢትዮጵያ ተስፋ ነሽ። አይደለሽም ብዙ፣ በቁጥር አንዲት ነሽ። ዥንጉርጉርነቱ ነገር አይቀይርም። ኢትዮጵያዊ መልኩ ሊለውጥ አይችልም።
ይላክልን፣ ይላክልን፣
ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ከምድር ነገሥታት አንዳች አትጓጊ፣ ከምድር ነገሥታት አንዳች አትጓጊ። አገሬ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አባትሽ ታማኝ ነው። ሰላምሽ እግዚአብሔር፣ እግዚአብሔር ብቻ ነው። ይላክልን፣
ይላክልን፣
ይላክልን ቸሩ አምላካችን፣ ኦሆ ይላክልን፣
ይላክልን።
እስኪቀመጡ ድረስ ሳታቋርጡ አመስግኑ። እስኪቀመጡ ድረስ በእውነት ምስጋና ይገባል፣ ምስጋና ይገባል። እውነት ነው። ለኢትዮጵያ ሀገራችን ሰላሙን ይላክልን፣ ሰላሙን ይላክልን። ሊቃውንት አባቶች፣ መናንያን፣ ጳጳሳት ሁሉ በብዙ ህብረ መልክ ተናግረውታል ስለ ሰላማችን። ሰላማችን ከእሱ ዘንድ ብቻ ስለሆነ ሰላማችንን ማን ይስጠን? ማን ለኢትዮጵያ ይስጣት? ደግሞ ይሰጣታል። እስኪ አመስግኑት እግዚአብሔርን። ይሰጣታል፣ ይሰጣታል። የአባቶች ቅዱሳንን ቃል ኪዳን አስበው ሰላም ይሰጣታል። ወደ ዝማሬው፣ ወደ መጀመሪያው ዝማሬ ስንመለስ ያሳደገኝ መልአክ ዛሬም ከኔ ጋር ነው ተብሎ ሲዘመር እውነቱን ለመናገር ኃይለ መስቀል ወይም አርቲስት ንብረት ገላው ሌላ ጊዜ ቢሆን እያለቀሰ ነበር ይህንን ዝማሬ የሚዘምረው። በእርግጠኝነት መናገር እችላለሁ። ሥጋ ወደሙ ከተቀበሉ በኋላ ክልክል ከሆኑ ነገሮች አንዱ ማልቀስ ስለሆነ ጥርሱን ነክሶ ውጧት ነው ያላለቀሰው እንጂ በእርግጠኝነት ያሳደገኝ መልአክ አሳድጎታል። በስጋም በመንፈስም በእውቀትም። እግዚአብሔርን አክብሩለት፣ እግዚአብሔርን አክብሩለት። በእውነት በእርግጠኝነት የልቡ ዝማሬ ነው የተዘመረለት። ደግማችሁ አመስግኑ እግዚአብሔርን፣ አመስግኑ እግዚአብሔርን። እንግዲህ ከዚህ በማስከተል ወደ ስጦታዎች ይሆናል የምንሄደው። የመጀመሪያው ስጦታ የእናት ስጦታ ነው አይደለም? ወደ ሙሽሮቹ እንመጣለን። ወደ ዕለቱ ንጉሳችንና ንግስታችን እንመጣለን።
አሁን የእናት ስጦታ ነው። እናታቸውም እንደምታውቋት ቤተ ክርስቲያን ናት አይደለችም? እናቱ ማን ናት? ለዚህ ክብር ያበቃቻት። አዎ እውነት ነው። የስጋ እናቱም አሉ ለመገኘቱ ምክንያት የሆኑ። ከምንም በላይ ዳግም አምጣ የወለደች ደግሞ ይህች ቤተ ክርስቲያን ናት። እንግዲህ በዚህ ሰዓት ደግሞ ታውቃላችሁ እናንተ ወንድማችን አርቲስት ንብረት ገላው ሌሎች የጥበብ ሰዎች ወንድም እህቶቹን ይዞ ባይሰለፍ፣ ሊቃውንተ ቤተ ክርስቲያንን ይዞ ባይሰለፍ ኖሮ 2014 ዓመተ ምህረት በዓለ ጥምቀት በእኛ አቅም ወይንም በአካባቢው አቅም ብቻ ቢሆን ምን ይሆን ነበር ነው። ነገር ግን እግዚአብሔር ኢያድጋ ለሀገር ዘእንበለ አሐዱ ኄር ይላሉ አባቶቻችን። አንድ ደግ ሰው ሳይተውላት ሀገርን አይተዋትም እንደሚባል ወንድማችን ደግ ልጇ ለቤተ ክርስቲያን ቆሞ ቅድም እንዳልኋችሁ ነው። የቤተ ክርስቲያንን ጎደሎ ሞላለሁ ብሎ እሱ በመቆሙ የእሱን የሕይወት ጎደሎ ደግሞ ቤተ ክርስቲያን ዛሬ ሞልታለታለች። እግዚአብሔርን አመስግኑ፣ አመስግኑ። ስለዚህ ለትንሽ ደቂቃ እዚህ የተነጠፈች ምንጣፍ አለች ለእናት ክርስቲያን፣ ለሁላችን እናት። ቀኑም ሚካኤል ነው። አስራት በኩራት፣ መባ፣ ስጦታ፣ ስለት የምናቀርብበት ሰዓት ነው። በየመሃሉ እናንተ እያቀረባችሁ እኔ የቦታውን ጥቂት ነገር እነግራችኋለሁ። እንግዲህ ይህ ቦታ በተለይም የቃል ኪዳኑ ታቦት ብዙ ምዕመናን እንደሚነግሩን ስዕለት ሰሚ ግዳጅ ፈጻሚ ነው። ሌሎች ታቦታት አይስሙም ማለት አይደለም። በልዩነት ግን እንዲህ ተፈጸመልን። እዚህ ቦታ መጥተን ከችግራችን ተላቀቅን፣ ጎደሏችን ሞላ፣ ጠማማችን ተቃና እያሉ ብዙዎች ሲነግሩን እንደነቃለን። እግዚአብሔር ሁሉም ማድረግ እንደሚችል እየተናገርን በተግባር ሆኖ ግን እንደገና የሆነላቸው የደረሰላቸው ሲነግሩን እንደነቃለንና ለብዙዎች ደርሶላቸዋል። ከሱም መካከል አንዲት እህተ ጊዮርጊስ እና ቤተሰባቸው የነገሩን ዛሬ እጅግ የሚደንቅ ነው። ባለፈው ሳምንት አካባቢ ነው ስድስት ልጆችን በመኪና ውስጥ ይዘን እየተጓዝን እያለ የመኪና አደጋ ችግር ገጠመን። ገና የችግሩ መነሻ ገና ምልክት ሳይ አለች እናት ናቸው። ቅዱስ ሚካኤል የፈረንሳዩ ሚካኤል ብዬ ጠራሁት። ሮጦ ደረሰና ፈጥኖ ደረሰና ማዕበሉን ጸጥ አድርጎት ስድስቱም ሕፃናት እኔም በሰላም ወጣን። ኧረ አመስግኑ በእውነት። ፈጥኖ ደራሽ ሚካኤል ነው። ታዳጊ መልአክ ነው በእውነት። ከአሁን ቀደም ታውቃላችሁ፣ በየዓመቱ ለቅዱስ ገብርኤል እዚህ ቦታ ላይ ሕፃናት እየመጡ ወረብ እያቀረቡ ስለት ያቀርባሉ። በየዓመቱ ሐምሌ 19 ማለት ነው። እነሱንም ከመኪና አደጋ ሙሉ አንድ መኪና ሙሉ ሕፃናት በእውነት ማለት ነው። አንደኛው እንኳን ቆዳው እንኳን ሳይጫጫር መኪናው ተገልብጦ ከጥቅም ውጪ ሲሆን አንድ ሕፃን እንኳን ቆዳው ሳይጋጋጥ ምንም ምን ሳይደርስበት የታደገ መልአክ ነው። ምስጋና ይገባዋል፣ ምስጋና ይገባዋል። ስለዚህ መባ ስጦታ ያላችሁ አሁን ቀረብ ቀረብ እያላችሁ የንብረትን እናት የሁላችንንም እናት ጠየቅ አድርጓት። ቶሎ በሉ። እዚህ ጋር 100 ብር 50 ብር የሰጡ ሰዎች ይታዩኛል። እግዚአብሔርን አመስግኑላቸው። ሌሎቻችንም እግዚአብሔር በተለያየ በረከት የባረከን ሰዎች ስለት ነበረብኝ፣ ስሜ አይገለጥ። ለቅዱስ ሚካኤል በድብቅ ነገርኩት፣ በአደባባይ የሚታይ ስጦታን አብዝቶ ሰጠኝ። ለክብሩ መገለጫ 1000 ብር ብለዋል አንዲት የቅዱስ ሚካኤል ወዳጅ። እግዚአብሔርን አመስግኑላቸው። አዎ እዚህ ጋርም እንዲሁ 200 ብር 300 ብር እየሰጡን ነው። የአርቲስት ንብረት ገላው ወንድም ነው። ቤተ ክርስቲያኔ እንዲህ ስታከብረው ሳይ በእውነትም ከስጦታም በላይ ስጦታ እሱ ለእሷ የተሰጠ መሆኑን ባውቅም እንኳን እኔም ለደስታ መገለጫ እንዲሆን ለዚህ ላበቃቸው ቤተ ክርስቲያን ስጦታ ይገባልና ለቅዱስ ሚካኤል ለክብሩ መገለጫ ብለው 2000 ብር ኪሳቸው ያለውን ነው ዝም ብለው አውጥተው ነው የሰጡኝ፣ ያልቆጠሩትም። እግዚአብሔርን አመስግኑላቸው፣ እግዚአብሔርን አመስግኑላቸው። ሌሎቻችሁ ስጦታ ያላችሁ ሰዎች፣ ስለት የምትነግሩ ሰዎች ፈጠን ፈጠን በሉ። አንድ ደቂቃ ብቻ ነው የቀረኝ፣ ቁጠሩ። አንድ ደቂቃ ብቻ ነው የቀረኝ። ሌላ ጊዜ አርቲስት ንብረት በዚሁ ላይ ተገኝቶ ያለውን ችግር እየነገረ እንደሚቀርፍ ስለምናውቅ ለልመና ሰዓት አንወስድም። ልመና አይደለም። ስለት መባ ያላችሁ ምስክርነት ያላችሁ ግን ይህን ሳንገልጥ መሄድ ስለሌለብን ነው።
መልካም፣ ስጦታችሁን ያቀረባችሁትን ስጦታችሁን ይቀበልላችሁ፣ ስጦታችሁን ይቀበልላችሁ። እግዚአብሔር ይስጥልን። እንግዲህ ሳጥኖች ሙዳይ ምጽዋቶች አሉ። በየሳጥኖቹ በየሙዳይ ምጽዋቶቹ ያላችሁን ስጦታ ታበረክሉልናላችሁ። አጸደ ማርያም የተባሉ እናት ታመው አልጋ ላይ ናቸው። ጸሎት አድርጉልኝ፣ በጸሎት አስቡልኝ ብለው 100 ብር ልከዋልና አምላከ ቅዱስ ሚካኤል ያስብልን። አምላከ ቅዱስ ሚካኤል ፈጥኖ ይድረስልን። ችግራቸውን ቀርፎ ችግር የተቀረፈ ብሎ የሚያመሰግኑበትን ቀን ይስጥልን። አንዲት እናትም እንዲሁ ልጄ በጠና ታማብኛለች፣ እባካችሁ ይህ ታላቅ መልአክ ችግሮችን ሁሉ የሚቀርፍ ፈጣን መልአክ እንደሆነ አውቃለሁና ጸልዩልኝ እንዲደርስልኝ እና ልጄ እንድትድልኝ ብለው 500 ብር ሰጥተዋል። እግዚአብሔር አምላክ ፈጥኖ ልጃቸውን በበረከቱ ይዳስልን፣ በበረከቱ ይዳስልን።
ታላቅ ነው።
በመቀጠል ክቡር ሙሽራው የክብር ፊርማውን እያኖረ ነው። እግዚአብሔርን አመስግኑለት ከዝማሬው ጋር።
ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። እልል በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምእልል እልል በድንኳኔ እልልታ ሙሉ ነው።
በማስከተል የካቴድራላችን አስተዳዳሪ መላከ ሰላም መምህር ኃይለ ሚካኤል ወርቅ አለማው የክብር ፊርማቸውን ያኖራሉ። ሙሽራውና ሙሽሪት ፈርመዋል። አመስግኑልን።
ድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎዶሎ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። እልል በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ።
አመስግኑልን፣ አመስግኑልን፣ አመስግኑልን። እንግዲህ በማስከተል የምስክር ወረቀቱን ወደ መስጠቱ መርሃ ግብር ነው የምንሄደው። የምስክር ወረቀቱን የካቴድራላችን አስተዳዳሪ መላከ ሰላም መምህር ኃይለ ሚካኤል ወርቅ አለማው ለሙሽራውና ለሙሽሪት ይሰጡልናል። ከዚያ በፊት አንድ ጊዜ የምስክር ወረቀቱን ይዘት አነብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ ምስክር ወረቀት። እግዚአብሔር አንድ ያደረገውን ሰው አይለየው። ማቴዎስ 19:6። የሙሽራው ስም አቶ ንብረት ገላው፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ወይዘሮ ሚሚ ደስታ ስማቸው፣ ዜግነቷ አሜሪካዊት። የጋብቻውን ስነ ስርዓት የፈጸመው ካህን መላከ ሰላም ኃይለ ሚካኤል ወርቅአለማው። የጋብቻው ስነ ስርዓት የተፈጸመበት ቤተ ክርስቲያን አንቀጸ ምሕረት ቅዱስ ሚካኤል ካቴድራል። ጋብቻው የተፈጸመበት ሀገር ኢትዮጵያ። ጋብቻው የተፈጸመበት ቀን ሐምሌ 12 ቀን 2014 ዓ.ም። የሶስት ምስክሮች ስም ሀ አርቲስት ችሎታው ከልካይ፣ ለ አርቲስት ሽመልስ ለጋስ፣ ሐመሩ ሐ አቶ ንጉሴ ቀበታ። ከዚህ በላይ ስማቸው የተጠቀሰው አቶ ንብረት ገላውና ወይዘሪት ሚሚ ደስታ ስማቸው ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የቃል ኪዳን የገቡትን ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል ይላል። እስኪ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑላቸው። የምስክር ወረቀቱን የካቴድራላችን አስተዳዳሪ መላከ ሰላም መምህር ኃይለ ሚካኤል ወርቅ አለማው ለሙሽራውና ለሙሽሪት ይሰጡልናል። ሙሽራውና ሙሽሪት ቀረብ ብላችሁ የምስክር ወረቀቱን ትቀበሉልናላችሁ። እግዚአብሔር ይመስገን እያላችሁ አመስግኑልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን
እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን እስኪ እግዚአብሔርን አመስግኑ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እሺ፣ በማስከተል እንግዲህ የካቴድራላችን ወይንም የካቴድራሉ አስተዳደርና ሰበካ ጉባኤ እንዲሁ ለወንድማችን ለልጃችን ለኃይለ መስቀል ቅድም እንዳልኋቸው ትልቁ ስጦታ ቤተክርስቲያን የሰጠችው የክርስቶስ ሥጋና ደም ነው። የምስክር ወረቀቱም እነሆ ባያችሁት መልኩ ተበርክቷል። በማስከተል ደግሞ እኛም ልናበረክት የሚገባን እንደ ጽሕፈት ቤት ስጦታ አለንና ስጦታችንን እናቀርባለን ብለዋል። እስኪ እኛ እያመሰገንን ስጦታውን ታቀርቡልናላችሁ። እንዲሁ የካቴድራሉ አስተዳዳሪ ከሰበካ ጉባኤ አባላት ጋር በመሆን ስጦታውን ይሰጡልናል ማለት ነው። እስኪ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ ያደረሰን እግዚአብሔር ይመስገን። ወይ ምስራች፣ ወይ እናት፣ እግዚአብሔር ይመስገን። Okay፣ እሺ፣ ልደውልሽ። የከ ንብረት ገለ የለም እከ እዛ ሄጄ ነው እና ብሎኝ እዛ ሄጄ ነው እየወጣሁ ነው። ልደውልልሽ። እዛ አስተካክዬ ነው የወጣሁት። እሺ፣ ልደውልሽ። እዛ ጋር ስገባ ልደውልልሽ።
ሚካኤል።
ሚካኤል አመልማለ ወርቅ፣
ሚካኤል
አመልማለ ወርቅ፣ አይኑ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ።
እሺ፣ እንግዲህ መብራት ስለጠፋብን ነው። ጄኔሬተር እስኪስተካከል ድረስ ወደ መጨረሻው ጸሎት እንሄዳለን። እዚህ እንደምታዩት አውደ ምሕረት ላይ ታላላቅ አባቶች ሊቃውንተ ቤተክርስቲያን በመካከላችን ተገኝተዋል። ታላላቅ የጥበብ ሰዎች መካከላችን አሉ። በተለይም እጅግ የምናከብራቸው የቤተ ክርስቲያን ሊቃውንት መጋቤ ሐዲስ እሸቱ መካከላችን ተገኝተዋል። እንዲሁም መምህር ብርሃኑ አድማሴ መካከላችን ተገኝተዋል። እንግዲህ በሚቀጥሉት መርሃ ግብር ላይ ከዚህ በኋላ በሚኖረን ድምፃቸውን እንሰማለን። የእግዚአብሔር ቃል ነው ለዚህ ቁም ነገር እንዲበቁ ያደረጋቸውና የማይጠገበውን ቃል ሌሎቻችን ያልበቃንም እንድንበቃ፣ ለዚህ ክብር የበቃንም እንድንጠራ።